ቢላድ ቢላድ ሀበሻ፣ ቢላድ ቢላድ ሀበሻ፣ የመዳሲን ሀገር የታሪክ መነሻ። ቢላድ ቢላድ ሀበሻ፣ ወጦኒ ወጦኒ ሀበሻ፣ የመዳሲን ሀገር የታሪክ መነሻ።
ባለፈው ወደ እናንተ ባደረስነው የክፍል አንድ ዝግጅታችን ሼህ አህመድ ያሲን ደባቴ ወደ ደባት መጥተው አካባቢውን የዕልም ቦታ እንዳደረጉትና በቦረና አውራጃ የሰፈረው የኢታሊ የጦር መሪ የነበረው ሚስተር ቲሊንቲ ህዝቡን እንዳስገቡለት ሼህ አህመድ ያሲን ደባትዬን ህዝቡን ለሱ እንዲገዛ እንዳደርጉት መፍትሄ መቀየሱን ጠቅሰንላችሁ ነበር ያቆምነው። ተከታዩን ክፍል ደግሞ እንሆ ብለናል። እንድትከታተሉ በአክብሮት ጋብዘናል።
ለበላይ አለቆቹም ህዝቡን መግዛት አልቻልኩም ብሎ መመለስ ማዕረጉን የመገፈፍ ያክል ከበደው። ዝም ብሎ እንዳይቀመጥ ነገሩን ምን አደረስከው የሚለው የኃላፊዎቹ ጥያቄ ውጋት ቢሆንበት የተለያዩ ዘዴዎችን ለመሞከር ወሰነ። ካሰባቸው ዘዴዎች አንዱ በህዝቡ ዘንድ ከፍተኛ ተሰሚነትና ተቀባይነት ያላቸውን ሼህ አህመድ ያሲንን ህዝቡን እንዳሳምኑለት ማግባባት ነበር። ይህ ሐሳቡ ውሃ እንደሚያነሳለት ምንም ጥርጣሬ አልገባውም። ምክንያቱም አንድ የተከበረ የጦር አዛዥ ያዘዘውን የማይተገብር የቱ ደፋር ነው? በመሆኑም ፈጣኑን መልእክተኛውን ጠርቶ ቀጭን ትዕዛዙን አስይዞ ወደ ደባት ላከው። መልእክተኛውም ከተላከበት ቦታ ሲደርስ የሚፈልጋቸው ሰው የት እንዳሉ ጠየቀ። ሰውየውም ፈጣሪያቸውን በብቸኝነት በተመስጦ ከሚገዙበት ኸለዋቸው ብቅ ብለው መልእክተኛውን በትህትና አናገሩት። መልእክተኛው መልእክቱን ብቻ ሳይሆን የላከውን ሰውም ስሜት መግለጽ ፈልጎ ኮስተር ብሎ ይናገራል።
ጌታዬ ቲሊንቲ እንዳልዎት ህዝቡ ዘንድ ባለው ተሰሚነት መሰረት እርስዎን ጨምሮ የአካባቢውን ህዝብ ለእኔ እንዲገባና እንዲታዘዝ አድርጉ ብሎታል።
የመልእክተኛውን ንግግር በትዕግስትና በጥሞና ሲያደምጡ የነበሩት ሼህ አህመድ ያሲን አንድ ነገር ተነፈሱ። መልእክተኛው ሰው የሰማውን ማመን አቅቶት አይኑን አፍጥጦ አፉን በአግራሞት ከፍቷል።
እኔ ለአንድ ጌታዬ ስለገባው ሌላ ጌታ አያስፈልገኝም። ህዝቡንም ከጌታ ውጭ ሌላ ጌታ አለህና ለእሱ ግባ ብዬ አላሳስትም።
መልእክተኛው የሰማውን ነገር ለላከው ሰው ለቲሊንቲ እንዴት ብሎ እንደሚናገር እንዲሁም ቲሊንቲ ምላሹን ሲሰማ እንዴት ሊያንባርቅ እንደሚችል እያሰበ ስለ ሸሁ ድፍረትም ሊከተላቸው ስለሚችለው ችግርም እያወጣ እየወረደ ተመለሰ። ሼህ ደባትም በተናገሩት ምን ይመጣብኝ ይሆን ብለው በማሰብ ጊዜያቸውን አላባከኑም። ከአላህ ጋር የማያቋርጥ ወዳጅነት ወደ መሰረቱባት ኸለዋቸው ተመለሱ።
يستبشرون بنعمة من الله وفضل وأن الله لا يضيع أجر المؤمنين. الذين استجابوا لله والرسول من بعد ما أصابهم القرح للذين أحسنوا منهم واتقوا أجر عظيم.
ባሰበው ዘዴ የህዝቡን አመፀኝነት እንዲሁም ለበላዮቹ ንዝንዝ እልባት እንደሚያገኝበት እርግጠኛ ሆኖ የነበረው ሚስተር ቲሊንቲ የሰማውን ነገር ማመን አቃተው። እንዴት አንድ ተራ ያላህ ባሪያ ለአንድ ለተከበረ የጦር መሪ ይህን አይነት ንቀት ያሳያል? በመቶ ሺዎች የሚቆጠር ኪሎ ሜትሮችን አቆራርጦ የመጣ፣ ብረት የለበሰ፣ ብረት የታጠቀ፣ እርምጃው ብቻ የሚያስፈራ የጦር መሪ ትዕዛዝ እንዴት በአንዲት ጠባብ ክፍል ውስጥ ተቀምጦ በሚውል የጌታውን ልዕልና ከሚደጋገምባት ሙስባሃ ውጭ ምንም መሳሪያ በሌለው ሰው ይታጠፋል? ወሬው በጦር ካምፕ ውስጥ መነጋገሪያ ሆኗል። ቲሊንቲ ጊዜ አላጠፋም። የንቀት መልስ የመለሰለትን ሰው ልክ በማስገባት ለሌላውም እምቢተኛ ህዝብ መቀጣጫ ለማድረግ ቸኩሏል። የተሸከሙት መሳሪያ ክብደት ሳይሰማቸው እንደፈለጉ የሚገለባበጡ ሁለት የጦር ጀቶች በጠዋት እንዲዘጋጁና ሼህ ደባትን ከነመስጅዳቸው ከነቤተሰባቸው ታሪክ እንዲያደርጉለት ትዕዛዝ አስተላልፎ ወደ ማደሪያው አመራ። ሼህ አህመድ ያሲን በጠዋት ቤተሰባቸውን ሰብስበው ጌታዬ ህልም ስላሳየኝ በሬ ይታረድና ዱዓ ይደረግ በማለት አዘዙ። ከቤተሰባቸው ጋር ቁጭ ብለው እያወሩ ከእጃቸው ላይ የማትጠፋው ሙስባህም እንደተለመደው እየሳቡ በሬውም እየተገፈፈ ሳለ አንድ አስፈሪ ድምፅ አካባቢውን አሸበረው። የቲሊንቲ ሁለት ጀቶች እያጓሩ በሆዳቸው ባጨቁት ፈንጅ አንድን የአላህ ባሪያ ድራሽ ሊያጠፉ በመስጂዱ ዙሪያ ያሽካካሉ።
ዙሪያ ተኮልኩለው ከተቀመጡት ልጆች አንዷ እታለም ሀዲያ ናት። እታለም ሀዲያ ሁኔታውን ስታስታውስ እጅግ አስፈሪ ነበር ስትል ገልጸዋለች። አለት ድንጋይ የሚፈረካክሰው፣ ተራራ የሚያፈርሰው መሳሪያ ከአንዲት ከሳር በተሰራች ጎጆ ላይ ወድቆ ሕይወት ይተርፋል ማለት ዘበት ነው። አባታችን ትላለች እታለም፣ ከተሰበሰበው ቤተሰብ መሃል በጌታቸው ፎክረው ተነሱ። እንደ እናታችን ያሳደጉንን አባታችንንም እንዳናጣ ስለፈራሁ እግራቸው ስር ወድቄ አለቀስኩ። እሳቸው ግን ተቆጥተው ወግጅ አላህ አያስመታኝም ብለው ወደ መስጂዱ አጥር አመሩ ስትል ከስሯ ቁጭ ብሎ ይህን አስደማሚ ታሪክ ለሚኮመኩመው የመጨረሻ ልጇ ለኢብራሂም መተረኳን ቀጥላለች። መንደሩን ቀውጢ ያደረገውን የሁለቱን የጦር ጀቶች ድምፅ ሳይፈሩ፣ በሆዳቸው የተሸከሙትን ፈንጅ ቢዘረግፉት ሊከተል ስለሚችለው ጥፋት ሳይጨነቁ እሳቸውም ወደ ቂብላ ዙረው የዱዓ መሳሪያቸውን አነጣጥረው ይጠብቃሉ። ክስተቱን በህልማቸው ከጠቆማቸው ፈጣሪያቸው ጋር ቃል የተጋቡ ይመስል በልበ ሙሉነት ከመስጅዱ አጥር ላይ ቆመው ላ ሐውለ ወላ ቁወተ ኢላ እያሉ ይደጋግማሉ። የቲሊንቲን ጀቶች ማጓራት ከሩቅ የሚሰሙት የአካባቢው ሰዎች ደባቶችን ገደሏቸው እያሉ በየሰንሰሉ ስር ተደብቀው ነፍሶቻቸውን እያተረፉ ስለ ሼህ ደባት ነፍስ ይጨነቃሉ።